ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቼ፣ ሰላምታ በያላችሁበት ከእናንተ ጋር ይድረስ። ሰላም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ እናንተ? ሁሉ አማን ነው? አለን አለን። ዛሬ እንግዲህ ይዤላችሁ የቀረብኩት የበረራ የትኬት ዋጋን በተመለከተ የኢትዮጵያ አየር መንገድን የአምስት ሀገራትን ትኬት ዋጋ ይዤላችሁ መጥቻለሁ። ቤይሩት፣ ዩናይትድ አረብ ኤምሬት፣ እንደዚሁም ደግሞ ኩዌት፣ ሳውዝ አፍሪካና ጆርዳንን የእነዚህን ሀገራት የትኬት ዋጋ ይዤላችሁ መጥቻለሁ። እነዚህ የትኬት ዋጋዎች የሳምንቱ ናቸው። ሳምንቱ በዚህ ከዛሬ ሰኞ ጀምሮ እስከ እሁድ ድረስ፣ የፊታችን እሁድ ድረስ ምን ያህል ይሆናል የሚለውን ከዝቅተኛ እስከ ከፍተኛ ያለውን የ economy class ን የበረራ ትኬት ዋጋ የኢትዮጵያ አየር መንገድን ይዤላችሁ ቀርቤያለሁ። እንግዲህ ቆይታችሁን ከኔ ጋር እንድታደርጉ ነው የምጋብዛችሁ። አዲስ የገባችሁ ካላችሁ ቻናሉን subscribe አድርጉት። እንደዚሁም ደግሞ ነባር ከሆናችሁ ደግሞ ቻናሉን የምታዩትን ቪዲዮ ከስሩ የጣት ምልክት ያለበትን፣ ወደ ላይ የጣት ምልክት ያለበትን like በማድረግ በመጫን ለብዙዎች እንዲደርስ ብታደርጉልኝ ደስ ይለኛል። አሁን ወደ መረጃው ልለፍ። እንግዲህ የቤሩትን ስንመለከት እስከ እሁድ ያለው የበረራ ቀን ይሆንና የተሳፋሪው አይነት ኢኮኖሚ ነው። መነሻው ቤሩት ነው። መድረሻው ደግሞ አዲስ አበባ ነው። የበረራ ሰዓት 3 ሰዓት ከ25 ተነስቶ 7 ሰዓት ከ50 የሚደርስ ነው። አጠቃላይ ርዝመቱ 4 ሰዓት ከ25 የሚቆይ ነው። ምንም አይነት የሚያርፍበት ቦታ የለም። ቀጥታ በረራ ነው። የትኬት ዋጋው 288 ዶላር ነው። የአሜሪካ ዶላር 288 የአሜሪካ ዶላር ነው። እዚህ ጋር ልነግራችሁ የምፈልገው ከቤሩት ወደ ኢትዮጵያ የምትመጡ ኢትዮጵያውያን ትኬት መቁረጥ የምትችሉት በአሜሪካ ዶላር ብቻ ነው። የኢትዮጵያ አየር መንገድ በአሜሪካ ዶላር ብቻ ነው የሚቀበላችሁ። ስለዚህ 288 የአሜሪካ ዶላር ልታዘጋጁ ይገባል ማለት ነው። ዩናይትድ አረብ ኤምሬትን እንመለከታለን። መነሻው በዚህ ሳምንት ውስጥ ይሆንና እስከ እሁድ ያለውን ነው የምንመለከተው። የተሳፋሪ አይነት ኢኮኖሚ ነው። መነሻ ሰዓት ከዱባይ አዲስ አበባ የሚዘልቅ ነው የሚሆነው። የበረራ ሰዓቱን ስንመለከት ሶስት አይነት አለ። 4 ሰዓት ከ25 ተነስቶ 7 ሰዓት ከ40 የሚገባ አለ። ከ5 ሰዓት ከ40 ተነስቶ 9 ሰዓት የሚገባ አለ። ከ17 ከ10 ተነስቶ 20 ከ35 እዚህ አዲስ አበባ የሚገባ አለ። ሁሉም በረራዎች ቀጥታ ናቸው። ከዝቅተኛ እስከ ከፍተኛ ያለውን ሰዓት ገንዘቡን ስነግራችሁ 1330 እስከ 2200 ዩናይትድ አረብ ኤምሬት ድርሃም ይጠይቃቸዋል ማለት ነው። ክፍያው በድርሃም ወይም በዶላር መክፈል ትችላላችሁ። Non-stop ነው፣ ማረፊያ የለውም። ቀጥታ በረራ ነው። በነገራችን ላይ ሰዓታት ለገንዘብ አስተዋጽኦ ያደርገዋል። ለምሳሌ በጣም ብዙ ሰዓት ምልልስ ያለበት ሰዓት ላይ፣ ብዙ ደንበኞች የሚመላለሱበት የቀኑ ሰዓት ላይ፣ በተለይ ዱባይ ላለማደር ደርሶ መልስ የሚጠቀሙ ሰዎች ይሄ ሰዓት በጣም ውድ ስለሚሆን ውድ ገንዘብ አለው። ያ ውዱ ሰዓት እስከ 2200 ብር ይደርሳል ማለት ነው። Normal ኡ ደግሞ 1330 ዩናይትድ አረብ ኤምሬት ድራም ያስከፍላል ማለት ነው። ሳውዲ ምንም አይነት በረራ የለም። እንደውም እንኳን ወደዛ ሊኖር ቀርቶ ከዛ ወደዚህ በልዩ flight ነው ኢትዮጵያውያን እየወጡ ያሉት፣ በልዩ flight ማለት ነው፣ በልዩ በረራ። ምክንያቱም ሳውዲ አረቢያ ኢትዮጵያውያን ላይ የምታሳድረው በደል የምታውቁት ነገር ስለሆነ የኢትዮጵያ መንግስት በአንድ ወር ውስጥ 40,000 ኢትዮጵያውያንን ከሳውዲ ለማስወጣት ወስኖ አሁን እያስወጣቸው ይገኛል። እስካሁን እኔ እስካለኝ መረጃ 25,000 ኢትዮጵያውያን ወጥተዋል። ከ100 በላይ በረራዎች በዚህ ተደርገዋል ማለት ነው። አሁንም እንደሚቀጥል ተስፋ እናደርጋለን። የኢትዮጵያ መንግስትን ከልብ እናመሰግናለን። አሁንም ጥረቶቹ ተጠናክረው እንዲቀጥሉ ምኞቴ ነው። በርቱ ማለት እፈልጋለሁኝ። ኩዌትን እንመለከታለን ቀጥሎ። ኩዌት የበረራ ቀኑ ያው እስከ እሁድ ያለውን ነው የምነግራችሁ። አጠቃላይ የተሳፋሪ አይነቱን ስንመለከት ኢኮኖሚ ነው። መነሻው ኩዌት ነው። መድረሻው ደግሞ አዲስ አበባ ዓለም አቀፍ አውሮፕላን ማረፊያ ነው። የሚፈጅበት መነሻ ሰዓቱ ከ2 ሰዓት እስከ 6 ሰዓት ከ20 ይሆናል። ምንም አይነት የሚያርፍበት ቦታ የለም። ቀጥታ በረራ ነው። እንግዲህ ዋጋውን ስንመለከት 102 የኩዌት ዲናር ነው። 102 የኩዌት ዲናር ትከፍላላችሁ ማለት ነው። ሌላው ደግሞ ሳውዝ አፍሪካ ነው። የሳውዝ አፍሪካ እኔ የመረጥኩላችሁ ጆሃንስበርግን ነው። ዋና ከተማቸውን የጆሃንስበርግ አዲስ አበባ ያለውን ጉዞ ነው የምንመለከተው። በነገራችን ላይ ጆሃንስበርግ ወይም ሳውዝ አፍሪካ በዚህ ሳምንት ነውጥ ውስጥ ትገኛለች፣ ብጥብጥ ውስጥ ትገኛለች። የቀድሞ ፕሬዝዳንቷ እጃቸውን ለፖሊስ ከሰጡ በኋላ ደጋፊዎቻቸው አደባባይ ወጥተው የውጭ ሀገር ዜጎች ሱቆችን እያቃጠሉ፣ እያወደሙ፣ እየዘረፉ እንደሆኑ የሚወጡ መረጃዎች እያሳዩ ይገኛሉ። በዚህ አጋጣሚ ኢትዮጵያውያን ጥንቃቄ እንድታደርጉ፣ ከዚህ በፊት የነበረው አሰቃቂ ተግባር ዳግም እንዳይፈጸም በተቻላችሁ መጠን እርስ በርሳችሁ በመጠባበቅ ራሳችሁን ከአደጋ እንድትጠብቁ ከፈጣሪ በታች አደራ ማለት እፈልጋለሁ። በተረፈ እግዚአብሔር ይርዳችሁ። ስለዚህ እስከ እሁድ ባለው ድረስ የኢኮኖሚ ተሳፋሪዎች ከጆሃንስበርግ አዲስ አበባ ዓለም አቀፍ አውሮፕላን ማረፊያ ያለውን የበረራ ሁኔታ ስንመለከት ሰዓቱ ከ14:25 ተነስቶ 20:40 አዲስ አበባ የሚገባ ነው። አጠቃላይ ርዝመቱ 5 ሰዓት ከ15 የሚዘልቅ በረራ ነው የሚሆነው። የትም አያርፍም፣ ቀጥታ በረራ ነው። በራንድ ነው የተቀመጠው ገንዘቡ 5623 የደቡብ አፍሪካ ራንድ ይጠይቃቸዋል ማለት ነው። 5623 የደቡብ አፍሪካ ራንድ ይጠይቃቸዋል። በመጨረሻ የምንመለከተው ደግሞ የጆርዳንን በረራ ነው። ከጆርዳን ተነስቶ፣ ማለትም ከጆርዳን አማን ተነስቶ አዲስ አበባ ዓለም አቀፍ ኤርፖርት ድረስ የሚደርሰው በረራ ነው። የኢኮኖሚ ነው። ሰዓቱ የሚነሳው 20:10 ተነስቶ 3 ሰዓት ከ10 አዲስ አበባ የሚገባ ነው። አጠቃላዩ ርዝመት 7 ሰዓት የሚፈጅ ነው። ነገር ግን stop አለው። ሁሉም በረራዎች stop አለው። ሁለት አይነት ማረፊያ ቦታዎች ነው ያለው። አንደኛው ከጆርዳን አማን ተነስቶ ካይሮ አርፎ ከካይሮ ተነስቶ አዲስ አበባ የሚገባው ነው። ሁለተኛው በረራ መስመር ደግሞ ከጆርዳን አማን ተነስቶ ዱባይ አርፎ ከዱባይ ተነስቶ ደግሞ አዲስ አበባ የሚገባ ነው። አንዳንዱ ረጃጅሙ በረራ እስከ 21 ሰዓት ድረስ ሊቆይ ይችላል። ያ ማለት transaction ይኖረዋል ማለት ነው። ትራንዚት ታረጋላችሁ፣ ይቅርታ እንግሊዝኛውን፣ ትራንዚት ታረጋላችሁ። አውሮፕላን ቀይራችሁ፣ አየር መንገድ ቀይራችሁ ልትመጡ ትችላላችሁ እና ይህም አንድ ነገር ነው ማለት ነው። ስለዚህ አንድ stop አለው፣ አንድ ቦታ ላይ ታርፋላችሁ። እንግዲህ ገንዘቡን ስንመለከተው ከ374 እስከ 645 የጆርዳን ዲናር ትከፍላላችሁ ማለት ነው። ዝቅተኛው 374 ነው። ከፍተኛው ደግሞ 645 የጆርዳን ዲናር ከፍላችሁ ጉዟችሁን ማድረግ ትችላላችሁ። እንግዲህ የተወደዳችሁ የከፍ ተመልካቾች፣ የአውሮፕላን ነዳጅ መጨመር፣ የዶላር ዋጋ መጨመር የአውሮፕላን ትኬት ዋጋ እንዲጨምር ያደርገዋል። ስለዚህ ዛሬ ላይ ከባለፈው ካቀረብኩላችሁ አንጻር ስታዩት ጭማሪ አሳይቷል። ዶላር እስከ ጨመረ ድረስ፣ የአውሮፕላን ነዳጅ እስከ ጨመረ ድረስ የበረራ ትኬት ዋጋም እየጨመረ ስለሚሄድ ይህንን ታሳቢ አድርጋችሁ የተጠና የጉዞ schedule ያላችሁ፣ እቅድ ያላችሁ ሰዎች ትኬታችሁን አስቀድማችሁ ብትቆርጡና book እያረጋችሁ እየተከታተላችሁ ብትቀመጡ ጥሩ ነው ብዬ አስባለሁ። በተለይ በተለይ አስቀድሞ 1-2 ወር ቀደም ብሎ ትኬት መቁረጥ ዋጋው እንዲቀንስ ያደርገዋልና በሳምንት ሲቀራችሁ፣ 15 ቀን ሲቀራችሁ፣ ወር ሲቀራችሁ ከምትቆርጡ ይልቅ ወር ከ15 ቀንና 2 ወር ሲቀራችሁ ብትቆርጡ ለእናንተ ጥሩ ነው። በእርግጥ ነዋሪና ሟቹን እግዚአብሔር ነው የሚያውቀው። ግን የሰው ልጅ ሁሌም እኖራለሁ ነው የሚለውና እኖራለሁ ካለ ደግሞ አስቀድሞ በማቀድ ሊመጣ ከሚችለው ትርፍ ወጪ ራሳችሁን መቆጠብ ትችላላችሁ ለማለት ነው። የዛሬው መረጃዬ ይህን ይመስል ነበረ። ቪዲዮውን like እንደምታደርጉ ተስፋ አረጋለሁ። Comment ላይ አስተያየታችሁ እንደምታስቀምጡ ተስፋ አረጋለሁኝ። ስለመጣችሁ ከልብ ነው ማመሰግነው።